መጽሐፈ መቃብያን ቀዳማዊ ምዕራፍ 10። ነገር ግን እንዲህ ካልሆነ የቀደሙ ሰዎች ከአዳም ጀምሮ ከሴትና ከአቤል፣ ከሴምና ከኖህ፣ ከይስሐቅና ከአብርሃም፣ ከዮሴፍና ከያዕቆብ፣ ከአሮንና ከሙሴም ጀምሮ በአባቶቻቸው መቃብር ይቀበሩ ዘንድ ነው እንጂ በሌላ ቦታ ይቀበሩ ዘንድ ያልወደዱ ለምንድን ነው? በትንሣኤ ጊዜ ከዘመዳቸው ጋር አንድነት ሊነሱ አይደለምን? አጥንታቸውስ ጣዖት ከሚያመልኩ ከክፉዎች ከአረማውያንም አጥንት ጋር እንዳይቆጠር አይደለምን? በሌላ ቦታ ይቀበሩ ዘንድ ያልወደዱ ለምንድን ነው? አንተ ግን እልፍ እልፍ ሆነው በአንድ መቃብር የተቀበሩ ሰዎች፣ ሰውነታቸውም የፈረሰ የበሰበሰ የሞቱ ሰዎች ከሞት በኋላ እንዴት ይነሳሉ እያልህ ልቡናህን አታስት። ወደ መቃብርም ባየህ ጊዜ እፍኝ ሙሉ መሬት አይገኝም። የሞቱ ሰዎች እንዴት ይነሳሉ እያልክ በልቡናህ ድንቁርና ይህንን ትናገራለህ። አንተ የዘራኸው ዘር አይበቅልም ትላለህን? አንተ የዘራኸው ዘር እንኳ ይበቅላል። እንደዚሁም ሁሉ እግዚአብሔር የዘራቸው ነፍሳት ፈጥነው ይነሳሉ። እሱ ሰውን በእውነቱ ካለመኖር ወደ መኖር አምጥቶ ፈጥሮታልና በምታድን ቃሉ ፈጥኖ ያስነሳቸዋል። ማስነሳቱን አያዘገይም። ዳግመኛም ከመኖር በሞት ወደ መቃብር መልሶታልና ዳግመኛስ ከሞት ወደ ሕይወት መመለስ አይቻለውምን? እግዚአብሔር ማዳን ማንሳት ይቻለዋል።